በኢትዮጵያ በ10 ወራት ብቻ 1.3 ሚሊዮን ሰዎች የወባ ታማሚ መሆናቸው ሲነገር፣ እንደ አዲስ ባገረሸው የኮቪድ-19 ቫይረስም ሺዎች መያዛቸውና ጽኑ ህሙማን ክፍል የገቡ ህይወታቸውም ያለፉ መኖራቸውን የጤና ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ዛሬ በሰጠው መግለጫ በ7 ቀናት ውስጥ በተደረገ 41209 የላቦራቶሪ ምርመራ ከ2000 በላይ ሰዎች ላይ የኮቪድ-19 ቫይረስ መገኘቱን አመልክቶ ወቅታዊውን የዝንጀሮ ፈንጣጣ በሽታ አሳሳቢነትም አንስቷል። መግለጫውን የተከታተለው ሳሚ በላይ ተጨማሪ ያለው ታምራዊት ወልዱ ነች የምታቀርበው።
የዓለም ጤና ድርጅት መረጃዎች እንደሚጠቁሙት በያዝነው የፈረንጆቹ ዓመት የወባ ታማሚዎች ቁጥር ካምናው ተመሳሳይ ወቅት በ14 ሚሊዮን ጨምሯል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ በሰጡት ጋዜጣዊ መግለጫ ላይም የወባ ስርጭት በሀገር አቀፍ ደረጃ መስፋፋቱን ጠቁመዋል። ለዚህም በሀገሪቱ በ2013 ዓ.ም. 1.2 ሚሊዮን ሰዎች በወባ በሽታ ተይዘው እንደነበር ለአብነት በመጥቀስ ይህ ቁጥር ዘንድሮ በ10 ወራት ብቻ 1.3 ሚሊዮን ማሻቀቡን ነው የገለጹት። ስርጭቱ በደቡቡ የሀገሪቱ ክፍል በከፍተኛ ደረጃ ይስተዋላል ያለው የጤና ሚኒስቴር በኦሮሚያ፣ በአማራና በደቡብ ምዕራብ የሀገሪቱ ክፍሎችም ካሳለፍነው ጥር ወር ጀምሮ ችግሩ በስፋት ይታያል ብሏል። ከሰኔ እስከ ሐምሌ አነስተኛ ስርጭት የሚስተዋልበት ወቅት ነው ያሉት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ከመስከረም እስከ ታህሳስ ያለው ጊዜ ደግሞ ከፍተኛ ስርጭት የሚስተዋልበት መሆኑን ገልጸዋል። ቁጥሩ በዚህን ያህል ደረጃ ለማሻቀቡም በርካታ ምክንያቶች የተጠቀሱ ሲሆን የማህበረሰቡ ጥንቃቄ ጉድለት ዋነኛው ነው ተብሏል።
ምስራቁ የሀገራችን ክፍል ላይ ከነበረው ድርቅ በኋላ የዘነበው ዝናብ ምቹ ሁኔታን ፈጥሯል። ሌላም ቦታ ላይ ያለው ዝናብ ሙቀትና ዝናብ ተቀላቅሎ ሲመጣ እንዲህ አይነት ሁኔታ ሲፈጠር ለወባ ትንኝ መራባት ምቹ ሁኔታ ይፈጥራል። ይሄ በቀጥታ በሽታው እንዲስፋፋ ያደርጋል። ሌላው እንግዲህ የጸጥታ ችግር ባለበት ቦታም ላይ የወባን መከላከልና መቆጣጠር ፕሮግራሙ ደከም እያለብን ነው ያለው። ስለዚህ በእነዚህ ቦታዎች ላይ አስፈላጊውን ግብዓት በጊዜ ማድረስ አኳያ ጤና ሙያተኞች በሚፈለገው ደረጃ በጤና ኬላና በጤና ጣቢያ ላይ የሚሰሩ ስራዎችም ትንሽ ደከም ያሉበት ቦታ ላይ ችግሩ እየተስፋፋ እንደሆነ አይተናል። ከዚህም ውጪ እንግዲህ በተለይ የአልጋ አጎበር አጠቃቀም እና የአካባቢ ቁጥጥር ላይም ክፍተቶች አሉ። ማህበረሰባችን የአልጋ አጎበር በበቂ ቁጥር ቢኖረውም ግን አጠቃቀሙ ደካማ ነው። ብዙ ቦታ ላይ ከግማሽ የዘለለ አጠቃቀም የለም። እሱም አንዱ እንደ ምክንያት የሚታሰብ ጉዳይ ነው። ሌላው ደግሞ በተለይ የአካባቢ ቁጥጥር ስራው ማህበረሰባችን በአጠቃላይ ውሃ ያቆሩ ቦታዎችን ማዳፈን እንዲሁም ደግሞ ማፋሰስ ላይ ሰፊ ክፍተቶች አሉ። በሚፈለገው ደረጃ ያልተሰራበት ቦታ ነው አሁንም ችግሩ ያለው።
ታዲያ ችግሩን ለመከላከል ጤና ሚኒስቴር ባለፉት 3 ዓመታት ብቻ እስከ 20 ሚሊዮን የሚደርስ አጎበር ማሰራጨቱን የገለጸ ሲሆን ከ1.6 ሚሊዮን በላይ የሚሆን የጸረ ወባ መድኃኒት ርጭት ማካሄዱንም አመልክቷል። አክሎም 405 ሚሊዮን ያህል የጸረ ወባ መድኃኒት ማሰራጨቱንም ሚኒስቴሩ ያስታወቀ ሲሆን አስቸኳይ ምርመራ ማድረግ የሚያስችሉ ግብዓቶችንም አሟልቻለሁ ብሏል።
5.5 ሚሊዮን የሚሆን ፈጣን የወባ መመርመሪያ ኪቶችን ወደ እያንዳንዱ ክልል ልከናል። እነዚህ በተለይ በጤና ኬላ፣ በጤና ጣቢያ ማይክሮስኮፕ መጠቀም በማይችሉበት ቦታ ላይ በፍጥነት እንዲለዩ የሚረዳ ነው። ስለዚህ በጣም ብዙ ነው ወደታች የወረደው። በተለይ ወባ አላቸው ብሎ የሚጠረጠሩ ሰዎች miss እንዳናረጋቸው ሰፊ ድጋፍ ነው ይሄም።
የኮሮና ቫይረስም ሌላው ወቅታዊ የጤና ስጋት መሆኑ በዚሁ መግለጫ የተመላከተ ሲሆን ከዚህ ቀደም ስርጭቱ በእጅጉ መቀነስ አሳይቶ እንደውም በቫይረሱ ታሞ ሆስፒታል የተኛ ሰው ያልነበረባቸው በርካታ ሳምንታት ማለፋቸውን ሚኒስትር ዴኤታው ዶክተር ደረጀ ተናግረዋል። ይሁንና አሁን ላይ ቫይረሱ ዳግም ማንሰራራት መጀመሩን ነው የጠቆሙት።
ባለፈው አንድ ሳምንት ብቻ በ7 ቀን ውስጥ ብቻ ባደረግነው ምርመራ 41209 ሰዎችን መርምረን 2666 ሰዎች ቫይረሱ ተገኝቶ ኮቪድ-19 ቫይረስ ተገኝቶባቸዋል። በአጠቃላይ እንግዲህ ከ100 ሰው ውስጥ 70 ሰው ላይ እየተገኘ ነው የሚገኘው፣ እየጨመረ ነው። በተከታታይ ላለፉት 4 ሳምንታት ባደረግነው ክትትል በየሳምንቱ በእጥፍ በዚህ በሽታ በኮቪድ-19 እየተያዙ ያሉ ሰዎች ቁጥር እየጨመረ መጥቷል። በዚህ ሰዓት ላይ 14 የሚሆኑ ሰዎች በጽኑ ሕክምና ውስጥ ይገኛሉ። እንዲሁም ደግሞ ሕይወታቸው ያለፉ ሰዎችም እንዳሉ መረጃዎቻችን ያሳያሉ።
ከዚሁ ጋር በተያያዘም በሀገራችን የተለያዩ አካባቢዎች ሶስተኛው ዙር የቫይረሱ ክትባት እየተሰጠ የሚገኝ ሲሆን በዚሁ ዙርም 25 ሚሊዮን ያህል ሰዎችን ለመከተብ ጥረት እየተደረገ ነው ተብሏል። ከዚህ በፊት በሁለት ዙሮች የተሰጠው ክትባት የቫይረሱን ስርጭት ለመቀነስ ጉልህ ሚና ነበረው የሚለው ሚኒስቴር መስሪያ ቤቱ ህብረተሰቡ አሁን ላይ እየተሰጠ ያለውን ሶስተኛ ዙር ክትባትን እንዲከተብ ጥሪ ያቀረበ ሲሆን ከዚህ ጋር በተያያዘም ቀደም ሲል ሲተገበሩ የነበሩ ደንቦች አሁንም እንዲፈጸሙ ለሚመለከታቸው ባለድርሻዎች መልእክቱን አስተላልፏል።
አንደኛው እንግዲህ ሁሉም ባለድርሻ አካላት ከዚህ ፊት ስናደርግ በነበረው መንገድ ርብርባችንን ማጠናከር አስፈላጊ ይሆናል። ዋናው እንግዲህ በተለይ አገልግሎት ሰጪ ተቋማት አገልግሎት በሚሰጡበት ወቅት ኮቪድ-19 ማዕከል አድርጎ መሆን አለበት። ኃላፊነታቸውን በአግባብ መወጣት አስፈላጊ ይሆናል። ሃይማኖት መሪዎች፣ በማህበረሰቡ ዘንድ እውቅና ያላቸው የኪነ ጥበብ ሰዎች እና የተለያዩ ሰዎች ከዚህ ፊት ሲደረግ በነበረው መሰረት ለማህበረሰቡ ግንዛቤ መስጠት እንዲሁም ደግሞ ምሳሌ የሆነ ስራ መስራት አስፈላጊ ይሆናል። ትምህርት ተቋማት ላይ ሰፊ ስራ መስራት ይጠበቅብናል። እንዲሁም ደግሞ ጤና ተቋማትና የጤና ባለሙያዎቻችንም ድርሻ በጣም ከፍተኛ ስለሆነ ሁሉም ባለድርሻ አካላት በተቀናጀ መልክ የክትትሉን ስራ ማጠናከር አለብን። የመከላከል የመቆጣጠር ስራችንን በሚገባ ማጠናከር አስፈላጊ ይሆናል።
ሚኒስቴር መስሪያ ቤቱ በዚሁ መግለጫው የወቅቱ የዓለም ስጋት የሆነውን የሞንኪ ፖክስ ወይንም የዝንጀሮ ፈንጣጣ በሽታን አንስቶ በኢትዮጵያ እስካሁን አለመታየቱን ገልጿል። ነገር ግን ቫይረሱ በአሁኑ ሰዓት ከ30 ሀገራት በላይ በመታየቱና ከ780 የበለጡ ሰዎችን በማጥቃቱ እንዲሁም በዚህ በሽታ ከተያዙት ውስጥ ቁጥራቸው ከ3 እስከ 11% የሚሆኑት ሕይወት የሚያልፍ በመሆኑ ለሀገራችንም የጤና ስጋት ከመሆን አያግደውም ብለዋል። በመሆኑም ችግሩን ከመሰረቱ ለመቆጣጠር ያስችል ዘንድ 50 የሚሆኑ የምርምር ማዕከላትን ከፍቶ ተጨማሪ የምርመራ ግብዓቶችን ለማሟላት እንቅስቃሴ ላይ ነኝ የሚለው ሚኒስቴር መስሪያ ቤቱ ለጥንቃቄ ብታውቋቸው ያላቸውን የበሽታውን ምልክቶች ገልጿል።
ትልቁ እንግዲህ ከፍተኛ ትኩሳት ይታይባቸዋል እንዲህ አይነት ሰዎች በዚህ በሽታ የተጠቁ ሰዎች ላይ። ከዚህም ውጭ ራስ ምታት፣ የእጢዎች ማበጥ በብዙ ሰዎች ላይ የሚታይ ነው። እንዲሁም ደግሞ የጀርባና የጡንቻ ህመሞች፣ እንዲሁም ደግሞ በስፋት የሚታየው የቆዳ ላይ ሽፍታ፣ ትኩሳት ከመጣ ከ1 እስከ 3 ቀን ውስጥ የቆዳ ላይ ሽፍታ ሊገኝ ይችላል። የቆዳ ላይ ሽፍታው በአብዛኛው በእግርና በእጅ ላይ የሚታይ ሲሆን ግን ሌሎቹም የሰውነታችን ክፍል ላይ ሊወጡ ይችላሉ። በአጠቃላይ እንግዲህ መተላለፊያ መንገዶቹ በንክኪና እንዲሁም ደግሞ በትንፋሽም ሊተላለፍ ይችላል። በአብዛኛው ግን በንክኪ እንደሚተላለፍ የተለያዩ ጥናቶች አረጋግጧል። በሀገራችን እስካሁን በዚህ በሽታ የተያዘ ሰው ባይኖርም ግን ከፍተኛ ስጋት ውስጥ እንዳለን ግን ማወቅ አስፈላጊ ነው የሚሆነው።
የጤና ሚኒስቴር አክሎም ይህን ቫይረስ ለመከላከልና ለመቆጣጠር በሀገሪቱ 20 ያህል የመግቢያና መውጫ በሮች ላይ ጥብቅ ቁጥጥር እያደረኩ እገኛለሁ ማለቱን ሰምተናል።